السلام عليكم ورحمة الله وبركاته።
በዓለማችን ላይ ከሚገኙ ሀገራት ውስጥ ሙስሊሞች በብዛት የሚኖሩባቸው 10 ሀገራት። ጥናቶች እንደሚያሳዩት እስልምና በፍጥነት እየተስፋፋና የእምነቱ ተከታዮች ቁጥር ከጊዜ ወደ ጊዜ እያደገ የመጣ ሃይማኖት ነው። ስታቲስቲክሶች እንደሚያሳዩት በዓለማችን ላይ ከሚኖረው ሕዝብ ውስጥ 23%ቱ ሙስሊም ነው። እስኪ በዓለም ላይ የእስልምና እምነት ተከታዮች በብዛት የሚኖሩባቸውን 10 ሀገራት እንመልከት።
በመቀጠልም ልክ እንደተከፈትነው ወደ ታች ወርደን setting የሚለው ጋር እንደርሳለን።
10ኛ፣ አልጄሪያ።
Setting የሚለውን እንከፍተዋለን።
ይህች በሰሜን አፍሪካ ውስጥ የምትገኝ ሀገር የ34.7 ሚሊዮን ሙስሊሞች መኖሪያ ነች።
በመቀጠል ወደ ታች እንወርድና site setting የሚለውን እንጫነዋለን ማለት ነው። Site setting ከከፈትን በኋላ ወደ ታች ትንሽ ወረድ አድርገን ማይክሮፎን የሚለውን እንከፍተውና ከዛ ማይክሮፎን exception የሚለውን ከዛ ማይክሮፎን የሚለውን እናበራውና እንመለሳለን።
ዘጠነኛ፣ ኢትዮጵያ። 50 ሚሊዮን ሙስሊሞች በኢትዮጵያ ውስጥ ይኖራሉ። በኢትዮጵያ ውስጥ ከሚኖሩ ህዝቦች 50% የሚሆነው ህዝብ ሙስሊም ነው።
በመቀጠልም ካሜራ የሚለውን ካሜራ block ይሆናል። እሱንም አብርተን እንመለሳለን ማለት ነው።
ስምንተኛ፣ ቱርክ።
ከዛ በኋላ ስንወጣ ተከፍቶ እናገኘዋለን። ስንገባ ቀጥታ block ኡ ይጠፋና ቀጥታ ያስገባናል።
ቱርክ የ74.6 ሚሊዮን ሙስሊሞች ሀገር ነች።
በዚህ መልኩ ይመጣል ማለት ነው።
ማለትም ዓለም ላይ ካሉ ሙስሊሞች 4.6 ፐርሰንቱ ቱርክ ውስጥ ይገኛሉ ማለት ነው።
Entering የ broadcast studio ብሎ ይመጣል። ከዛ ቀጥታ መግባት እንችላለን ማለት ነው። ስላዳመጣችሁ አመሰግናለሁ።
ሰባተኛ፣ ኢራን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
74.8 ሚሊዮን ሙስሊሞች ኢራን ውስጥ ይገኛሉ። ስድስተኛ፣ ናይጄሪያ። ናይጄሪያ ውስጥ 75.7 ሚሊዮን ገደማ ሙስሊሞች ይኖራሉ። የእነዚህ ሙስሊሞች ቁጥር ከናይጄሪያ ሕዝብ ውስጥ 47.9% የሚሆኑት ብቻ ናቸው። የተቀሩት ክርስቲያኖች ናቸው። አምስተኛ፣ ግብጽ። ከ80 ሚሊዮን በላይ የሚሆኑ ሙስሊሞች በግብጽ ውስጥ ይኖራሉ። ይህም ማለት 4.5% የሚሆነው የዓለም ሙስሊም ግብጽ ውስጥ ነው የሚኖረው ማለት ነው። አራተኛ፣ ባንግላዴሽ። 148.6 ሚሊዮን የሚሆኑ ሙስሊሞች ባንግላዴሽ ውስጥ ነው የሚኖሩት። ባንግላዴሽ ውስጥ ከሚኖረው ህዝብ 89%ቱ ሙስሊም ነው። ሶስተኛ፣ ህንድ። 177 ሚሊዮን ሙስሊሞች በህንድ ውስጥ ይኖራሉ። ሊገርማችሁ ይችላል። ነገር ግን ይህ ቁጥር 14.6% የሚሆነውን የህንድ ህዝብ ቁጥር ብቻ ነው የሚያካትተው። በ2013 የወጣው ሪፖርት እንደሚያሳየው ጠቅላላ የህንድ ህዝብ ብዛቱ ከ1.2 ቢሊዮን በላይ እንደሆነ ነበር። ሁለተኛ፣ ፓኪስታን። የህንድ ጎረቤት የሆነችው ፓኪስታን በዓለም ላይ ካሉ ሙስሊሞች 11% የሚያህሉት ይኖሩባታል። 178 ሚሊዮን ሙስሊሞችም ፓኪስታን ውስጥ ይኖራሉ። አንደኛ፣ ኢንዶኔዥያ። ኢንዶኔዥያ ውስጥ 204.8 ሚሊዮን የሚጠጋ ሙስሊም ይኖራል። 88% የሚሆነው የሀገሪቷ ህዝብ ሙስሊም ነው። በዓለም ላይ ካሉ ሙስሊሞች 12% የሚሆኑት የሚኖሩት ኢንዶኔዥያ ውስጥ ነው። እስልምና ኢንዶኔዥያ የገባው በ13ኛው ክፍለ ዘመን ሲሆን ህንድ ውስጥ ከሚገኘው ጉጅራት ከሚባለው ስፍራ በመጡ ነጋዴዎች አማካኝነት ነበር። ሙስሊሞቹ ነጋዴዎች እጅግ በጣም መልካም ስነ ምግባር የነበራቸው ሲሆን በጣም ታማኞች ነበሩ። በንግድ ላይ በጭራሽ አያጭበረብሩም ነበር። እናም ሙስሊሞቹ ነጋዴዎች እንዴት እንደዚህ አይነት ስነ ምግባር መላበስ እንደቻሉ ሲጠየቁ ሃይማኖታቸው እንደዚህ አይነት ስነ ምግባር እንዲላበሱ እንደሚያስገድዳቸውና እስልምና የሰው ልጆች የአኗኗር ዘይቤ እንዴት መሆን እንዳለበት አንድም ሳያስቀር እንደሚያስተምር ይናገሩ ነበር።